ዓለም ሊሆን አይችልም ሲል የሰለጠነና በአግባቡ የተቃኘ የምናብ ችሎታ ያለው ሰው ተደርጓል ይላል። ስለ በአእምሮህ ውስጥ የምታሰርጸው ነገር በውስጥህ ያለው ዋና አርክቴክት ስጋ አልብሶት በገሃዱ ዓለም ታገኘዋለህ። በጽናት የያዝከው የአእምሮ ምስል ሕይወትህን እንደገና ለመስራት በቂ ነው። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ ምናባዊ እይታ በሚል ሀሳብ ተገናኝተናል። እስከ መጨረሻው ድረስ ቪዲዮን subscribe፣ like በማድረግ ተከታተሉ። ምናባዊ እይታ። ናፖሊዮን ሂል በአንድ ወቅት ምናብ ዓለምን ይገዛል ሲል ተናግሮ ነበረ። ሄነሪ ዋርድ ቢቸርም በተመሳሳይ መንገድ ምናብ የሌላት ነፍስ ቴሌስኮፕ እንደሌላት የጠፈር መመልከቻ ጣቢያ ነች ብሏል። ምናብ ከአእምሮ ችሎታዎች የመጀመሪያው ሲሆን በጠፈር ላይ ሀሳብህን ቅርጽ የማስያዝና ስጋ የማልበስ ኃይል አለው። ምናብ ታላላቅ ሳይንቲስቶች እና አርቲስቶች የሚጠቀሙበት ኃይለኛ መሳሪያ ነው። የሳይንስ ሊቃውንት በምናባቸው አማካኝነት በእውነታ ጥልቀት ውስጥ ዘልቀው በመግባት የተፈጥሮን ምስጢር መግለጥ ችለዋል። ዓለም ሊሆን አይችልም ሲል የሰለጠነና በአግባቡ የተቃኘ የምናብ ችሎታ ያለው ሰው ተደርጓል ይላል። ስለዚህ አሁን አንተ ፍላጎትህ ወይም ሐሳብህ እውን እንዲሆን ከፈለክ ስለምትፈልገው ነገር አእምሮአዊ ምስል አዘጋጅ። በምናብህ የምትፈልገው ነገር እውን እንደሆነና እንደተሳካ ሳታቋርጥ ተመልከት። በዚህ መንገድም ፍላጎትህ እውን እንዲሆን ታስገድደዋለህ። በምናብህ እውነት አድርገህ የተቀበልከው ነገር ቀድሞውኑ በአእምሮህ ውስጥ ህልውና ያለው በመሆኑ ለምታስበው ሐሳብ ታማኝ ሆነህ ከተገኘህ የምትፈልገው ነገር አንድ ቀን ስጋ ለብሶ ታገኘዋለህ። በአእምሮህ ውስጥ የምታሰርጸው ነገር በውስጥህ ያለው ዋና አርክቴክት ስጋ አልብሶት በገሃዱ ዓለም ታገኘዋለህ። ስለዚህ እጥረት ባለበት ሀብትና መትረፍረፍን፣ ጥል ባለበት ሰላምን፣ በሽታ ባለበት ጤናን ማሰብና በምናብህ መመልከት ትችላለህ። የምናብ ኃይል ሁሉንም መጥፎ ነገር ማስወገድ ይችላል። ምናብ በዓለም ላይ ያሉ ሁሉንም ነገር ማለትም ውበትን፣ ሀብትን፣ ስኬትን፣ ፍትህን ማምጣት ይችላል። ስለዚህ በአእምሮህ ውስጥ የሚፈውሱ፣ የሚባርኩ፣ የሚያነቃቁ፣ የሚያበለጽጉ እና የሚያበረቱ የአእምሮ ምስሎችንና ሐሳቦችን አንግስ። እሆናለሁ ብለህ የምታስበውን መሆንህ እውነት ነው። የጊዜ ጉዳይ ብቻ ነው የሚሆነው እንጂ እሆናለሁ ብለህ ከልብ የፈለግከውን ነገር መሆንህ እውነት ነው። በጽናት የያዝከው የአእምሮ ምስል ሕይወትህን እንደገና ለመስራት በቂ ነው። ስለዚህ መልካም ነገሮችህ እውን እንደሚሆኑ በአእምሮ ሕግ ብትተማመን የተፈጥሮን ሀብትና በረከት ማግኘት ትችላለህ። እንደ ሬዲዮ፣ ቴሌቪዥን፣ ራዳር፣ ታላላቅ ጀቶች አይነት ፈጠራዎች ምንጫቸው የሰው ልጅ ምናብ ነው። ምናብ በአእምሮ ውስጥ ይሰርጻል፣ በውጭ ይገለጣል ማለት ነው። ስለዚህ ውድ ቤተሰቦች፣ ፍላጎት የህይወት እኩሌታ ሲሆን ግዴለሽነት ደግሞ የሞት እኩሌታ ነው። ስለዚህ በህይወታችሁ ላይ የሚያስፈልጋችሁ ዋና የምትሉትን ነገር ትንንሾቹን ተዋቸው። ዋናው ትልቁን ነገር አስቡና ትልቁን ተራራ ከወጣችሁ ትንንሾቹ እንደወጣችሁ ነው የሚቆጠረው። ምክንያቱም ትልቁን ከወጣችሁ ትንንሾቹ ምንም ናቸውና። ስለዚህ ለሁሉም የህይወታችሁ መልስ አንድ ትልቅ ነገር አላማ ይዛችሁ እሱን ፍላጎት አርጋችሁ እሱን ለማግኘት ስሩ። በመስመራችሁን ራሳችሁ ዘርጉ። ሰው ባሰመረላችሁ፣ ቤተሰብ ባሰመረላችሁ፣ ማህበረሰብ ባሰመረላችሁ መስመር መጓዛችሁ ይብቃ። የሚከፈለውን እየከፈልንም ቢሆን ራሳችን ባሰመርነው መስመር መጓዝ ይኖርብናል እያልኩኝ ለዛሬ የነበረኝ ቆይታ በዚህ እጨርሳለሁኝ። ቪዲዮ ከተመቻችሁ subscribe፣ like በማድረግ ድጋፋችሁን ግለጹልኝ። ቀጣይ ደግሞ እንድንገናኝ ከፈለጋችሁ ደውል ምልክቷን መጫን ትችላላችሁ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።